ቤዛ እንደተለመደው ከሱራፌል ጋር እንግዲህ ድብብቆሽ እየተጫወተች ነው። ቲጂና ሱራፌልም ድብብቃቸውን መጫወቱን አላቆምም። በዚህ የተነሳ ሁለታቸውም የተነቃቁ ጨዋታ እየነቁና እየተወያዩ እንዲሁም ደግሞ እየተመካከሩ ይመስል የሚሰሩት ጨዋታ አለ። ቤዛና ሱራፌል በራሳቸው በኩል ሳሚና ቤዛን እየጠረጠሩ ነው። እንዲሁም ደግሞ እያንዳንዷ ለሚናገሯት ቃላት አስበውባትና በደንብ ተጠንቅቀው ነው የሚመላለሱት። በሌላ በኩል ሱራፌልና ቲጂ አንድ ሆነዋል። በዛንኛው በኩል ደግሞ ቤዛና ሳሚ አንድ ናቸው። ሳሚ እንግዲህ በድቅድቅ ጨለማ ቤዛን ለማየት መጥቷል ወደ ቤቷ። በዚህ ሰዓት ግን ከመምጣቱ በፊት message ልኮላት ስለነበረ ነይ እራት ብይ እኔ ሰርቻለሁ ብሎ kitchen ውስጥ እንደሚጠብቃትም ደብዳቤ ልኮላት ነበር። በዚህ የተነሳ እንግዲህ ሱራፌል ለሚስቱ ማን ደብዳቤ እንደላከላት እርግጠኛም ነበረ። ግን እሱ ምንም ነገር ሳያስነቃ ነበር መኝታ ክፍሉን ጥሎት የወጣው። ወደ kitchen ከመጣ በኋላ ከቲጂ ጋርም ተገናኝቶ ነበረ። እሷም ልክ ያንን message እንዳየችው ወደ kitchen ከመጣች በኋላ ከሳሚ ጋር ሰላም ተባብላለች። ብዙ ነገር እንዳወሩም አውቋል። እንግዲህ ቲጂም ሳሚም ተደብቀው ነበረ ማለት ይቻላል። አንቺ ውጭ ቅድሚያ እኔ ልውጣ እየተባባሉ ብዙ ነገሮችን አውርተዋል። ግን ሁለታቸውም የተነቀቁ ስለሆነ እኔ ለማንም አልናገረብህም አንተም እንዳትናገርብኝ ብላ ቲጂም የራሷን ሚስጥር እንዲይዝላት ሳሚም የራሱን ሚስጥር እንዲይዝ አድርገው በሰላም ወጥተው ነበረ። ጠዋት ሆነና እንግዲህ ቤዛ ቁርስ ትበያለሽ ትላታለች ቲጂን። ቲጂ በአንቺ እጅ የተሰራውንማ ልበላ አልችልም ብላ ቤዛ ገላመጠቻት። ሱራፌልም እንግዲህ ዛሬ ለሚስቱ ጠበቃ ሆኖ በቃ አልበላም ካለችሽ ታያት በግድ ቤ ነው እንዴ? በቃ ለማንኛውም እኔ ሰርቻ በላሻለሁ ይላታል። ቤዛም አረ ውድ ባለቤቴ ዛሬ እኔ እዚህ ቤት መብላት አልፈልግም፣ ለምን ወጣ ብለን አንበላም ብላ ትለዋለች። ሱራፌልም እንግዲህ በእቅዷ ይስማማና ምን ችግር አለው እሺ ብሎም ነበር አብረው የወጡት። ቲጂ በዚህ ሁኔታ በጣም ተናዳለች። ቆይ የባለሽ ፍቅር እንደ አዲስ አጋራሽብሽ እንዴ በማለትም ጠየቀቻት። ቤዛም ምን አገባሽ ባሌ አይደለም ብላት ነበር የወጣችው። በሌላ በኩል ካፌ ከሄዱ በኋላ ቤዛ ቤቱ በችግር እንደተዋጠ እንዲሁም ደግሞ ሆቴሉ እንዳለ እዳ በዳ እንደሆነና ከሱፐር ማርኬቱ የተወሰነ ገንዘብ አምጥታ ሆቴሉን እንደምትሸፍን እንዲሁም ደግሞ ለሰራተኞች ምንም አይነት ገንዘብ የምትከፍለው ስለሌላት እንዲሁም የለኝም በማለት ባሏን ታማክረዋለች። ችግር አለ ምረዳሽ ነገር አለ ብሎ ሲያፋጥጣት ይህን ጉዳይ ነገረችው። ይህ እቅድ ግን የሁለታቸው ነበረ፣ የሳሚና የቤዛ እቅድ ነው። እያንዳንዱ እቅድ ሳሚ ያላትን ነገር ለሱራፌል ትነግረዋለች። በዛ ላይ የሳሚት መታከም አለባት፣ እኔ እዳ በዳ ሆኛለሁ፣ ገንዘብ የት ላመጣ ነው ትለዋለች። ቤዛ እየሸወሽኝ እንደሆነ አውቃለሁ ይላል ሱራፌልም። ገንዘቡ በእኔ ስም ስላለ ቤቱ በእኔ ስም ስላለ እንዲሸጥ ስለፈለግሽ ነው አይደል እንደዚህ የምታረጊ ወይስ ምንድን ነው? ቆይ ግን እኔ ቤዛ ያልገባኝ ነገር እኔ እኮ ከልቤ ነበረ የተጸጸትኩት፣ ግን ደግሞ አንቺ እንደዛ አይደለሽም። ከዛ ልጅ ፍቅር እንዳያዘሽ አውቃለሁ፣ ግን ብትጠነቀቂው የተሻለ ነው። እኔ ምንም ነገር ቢሆን ልጎዳሽ አልችልም፣ ባልሽ ነኝ፣ ግን ደግሞ ብትጠነቀቂው ሳሚን የተሻለ ነው ብሎ መከራት። ቤዛ በዚህ ጉዳይ ላይ በጣም ነው የደነገጠችው። ፍቅር ይዞሻል ሲላት እንደገና ደግሞ ተጠንቀቂ፣ ምንም የማታውቂውን ነገር አትመኚ፣ እሱ የሚልሽን ነገር አታድርጊ፣ በራስሽ ተመሪ እያለ ሲመክራት ቤዛ ደንግጥ ትልና ምንድን ነው የምታወራው? እኔ ስለ ቁም ነገር እያወራሁ አሁን ጭራሽ አንተ ስለ ሳሚ ምንድን ነው የምታወራ? በማለት እንግዲህ ጉዳዩን እዛ ጋር እንዲቋጭ አድርጋለች። ሳሚም ስልክ ይቀጠቅጣል ለቤዛ። ቤዛ ግን ስልክ እያነሳች አይደለም። ሉሲ መጣችና ዛሬም አሁን እየደወልክ ነው አይደለም? ኧረ ተዋት ደውል ተዋት በቃ። ሲጀመር እኮ የማይሆን ነገር ነው የጀመርከው፣ ባለ ትዳር እኮ ነች፣ ተው ይቅርብህ፣ ይፍቅር እያለች እየመከረችው ነው። ሳሚ ግን እንደዚህማ ሊሆን አይችልም፣ ምክንያቱም እኔ ቤዛን በጣም ወድጃታለሁ፣ እሷን አጥቼ መኖር አልችልም ይላል። ሉሲ እየመከረችው አልሰማ ሲላት፣ ቆይ ግን ሉሲ ዛሬ እኔን ታፈቅሪኛለሽ እንዴ በማለት ጠየቃት። አይ አላፈቅርም ብላ ፍቅሯንም ድብስብስ አድርጋ ደባበቀችው። ለማንኛውም እሺ በቃ እኔ እስኪ ቤዛን እዛ ቤት ብቻዋን ጥያት መኖር አልፈልግም። እሷን ካጣው ሌላ ነገር ሊከሰት ይችላል እና እባክሽ እስኪ ተመልሰሽ ሰራተኛ ሁኝ ከቤዛ ቤት እያላት ነው። ሉሲ ደግሞ ለአንተ ስል ምንም ነገር አድርጋለሁ ግን ደግሞ የነገር ቢቀርብ እያለች እየመከረችው ነው። እንግዲህ ሉሲን ሰራተኛ አድርጎ ሊልካት እያሰበ ነው። ሉሲ ደግሞ እኔ በእርግጥ እጄ የማቀበል ነገር ለአንተ ጥሩ ላይሆን ይችላል፣ ባልሄድ የተሻለ ነው ብላውም ነበረ። ግን ደግሞ እንድትሄድ እያስገደዳት ነው። ምክንያቱም ቤዛ ስልክ እያነሳችለት አይደለም። ቅንጭርትም እንግዲህ አንድ ሁለት ብሎ ሰክሮ ነበረ። ይህን አረቄ እየከተተ መጣና ቆይ ማነው ወንድሜን በጩቤ የወጋው በማለት ይፎክራል ከሉሲ ላይ። ታዲያ ምን ችግር አለው ቢወጉት? ወይስ ደግሞ አንተ ሄደህ ልትወጋው ነው? ወይስ ለነገሩ ይሄን አረቄ እየጠጣህ ያው ግድ ነው ሂደህ እንደምትወጋቸው በማለት እንግዲህ ታደፋፍረዋለች። የረሳውን ነገር ይቸገላለው እያለ ይዝታል። ቢላዋም ይዞ እንግዲህ ሰተት ብሎ ወደ እነ ሱራፌል ቤት ነበር ሄደው። እንግዲህ እንዴት እንደገባ ባይታወቅም ቅንጭርት የሚባለው እገልሃለሁ አንተን አይደለ የወጋ ወንድሜን በማለት ሱራፌልን ያስፈራረዋል። ሱራፌል ደግሞ አንተ ማነህ ደግሞ ዞር በልልኝ እያለ እንግዲህ በቢላ ሊወጋው የነበረውን ራሱን ማዳን ችሏል። ቤዛም ፈርታ ነበር። እባክህ እንዳትጎደው ተረጋጋ ሱራፌል እባክህ እያለች እንግዲህ እየለመነችው ነው። ቅንጭርት በጣም የዋህና ምስኪን፣ በዛ ላይ ደግሞ ዝም ብሎ የሚጠጣ የሚሰክር ነው ገጸ ባህሪው። ልጁም ያሳዝናል። ያን ያክል ክፋት የሚሰራ ሰው አይደለም። እንደምንም አድርጋ እንዳይጎዳው አድርጋለች። ቅንጭርት ያጠፋው ነገር ቢኖር ምንድን ነው? ከዛ ጋር ሳሚ ከዚህ ቤት በምን ቀን ነው በቃ ሊሰርቅ የመጣው የሚል ቃላቶችን ተናግሮ ነበር የወጣው። ሁሉም በጣም ድንግጥ አሉ። ምን ሳሚ ሌባ ነው እንዴ እያሉ በተለይ ለቲጂና ለሱራፌል ጥሩ አጋጣሚ ነበረ። ቤዛ ከዛው ከስራቸው ብትሆንም ግን ይህን ነገር በማወቃቸው በጣም ከፍቷታል። ምክንያቱም አሁን ሌባ ከሆነ ያሰቡት እቅድ ላይሳካ ይችላል። ሳሚን ወይ እህቱን ያግዱታል ያግቱበታል፣ ወይ ደግሞ ሌባ ነው ብሎ ሊያሳስሩትም ይገባል። ስለዚህ እንደምንም አድርጋ ቤዛ ከዛ ቤት እንዲወጣ አድርገዋለች። ቅንጭርት ምንም ነገር አልሆነም። ቀጥ ብሎ ወደ ሳሚ ነበር ሄደው። እንግዲህ አፍንጫው ደም በደም ሆኗል። ምን ሆና ነው ብሎ ሲጠይቀው እኔማ ቤዛን ሄጄ ዞር በይ አትቅረቢ ብላት ነበር የሄድኩት፣ ይኸው ባሏ እንደዛ አደረገኝ። ምክንያቱም እሱ ነበር በሽጉጥ በቢላው የወጋ ብዬ ነበረ፣ ግን ከዛ ከደረስኩ በኋላ ዶክተር ነው ተባልኩኝ አለ። ግን ያጠፋው ጥፋት ሳይኖር አይቀርም። ምክንያቱም ሳሚ ሊሰርቅ ገብቷል፣ በምን ቀን የገባ ብዬ ተናግሬያለሁ ብሎ ነገራቸው። ሉሲና እንግዲህ ሳሚ በጣም ነበር የጮሁት። ምን በማለት በአንድ ነው የመለሱት ማለት ይቻላል። ምክንያቱም እውነቱን ነግሯቸዋል ቅንጭርት። ሳሚም እንግዲህ ለቤዛ ስልኩን ይቀጠቅጠዋል። ቤዛ ደግሞ እያነሳች አይደለም። በቃ ለዚህ ነው እንዲህ ስልክ ማታነሳልኝ ምንድን ነው ጉዳዩ እያለ ሳሚም ይፍጨረጭራል እንድታነሳለት፣ ግን እሷ እያነሳች አይደለም። በሌላ በኩል እሷ እንደምንም ብሎ ይህ ስልክ ጥሪ አላቆም ሲል ከዚህ በኋላ ባትደውልልኝ የተሻለ ነው ብላ ስልኩን ነበር የዘጋችበት። ቤዛ እንደምታፈቅረው ሳሚ ግልጽ ነው። ግን ደግሞ አሁን ሱራፌል ሁሉን ነገር ስላወቀ ሌባም እንደሆነ ካወቁ እንዲሁም ደግሞ ብዙ ነገሮችን ከሱ ጋር እየተባበረች እየሰራች ከሆነ ይታሰራል ብላ ስለፈራች ከዚህ በኋላ ባላይህ ባታገኘኝ ደስታዬ ነው የሚል የስልክ ልውውጥ ነበር አድርጋ የዘጋችው። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe ያድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።